ብቻዬን ስለነበርኩ ነው የቆለፍኩት። እንኳን ደህና መጣችሁ።
በዚሁ የሚቀር መስሎሽ ነበር?
እንኳን ደህና መጣሽ።
ደስ ይላል። አልተሳካልሽም።
አሁንስ ደከመኝ እትዬ።
ገና ምን አየሽና? ገና ምን አይተሽ?
አይዞሽ እትዬ፣ እኔ ከዚህ በላይ አልታገስሽም።
እሱን ታያለሽ። ከዚህ ቤት የወጣሁት በአንቺ ምክንያት ነው። ዋጋሽን ካላሳየሽ ደግሞ ፉከራ ብቻ ናት ትኛለሽ።
እኔ ምን አደረግኩ? አንቺ አይደለሽ እንዲያስወጋሽኝ?
እሱ የአንቺ ፈጠራ ነው። እኔ ለአንቺ
ማለት እንግዲህ ብሩኬ ለመነው እግሩ ስር ወርቃ ወደ ቤት ተመልሳ ነበረ። ማለት ወደ ቤት ከተመለሰችም በኋላ ምንም አላደበችም። ምክንያቷ ምን እንደሆነ አልገባንም። ምክንያቷ ገና ከውጪ ወደ ቤት ስትገባ ነው ቅድስትን ውጪ እዛው እንደወጣው ነው የምቀርልሽ መስሎሽ ነው እንዴ ደስ ያለሽ ብላ ሁለት ጊዜ ገፍትራ ወደ አንዴ በር ላይ ስትገባ ሁለተኛ ስታልፍ ወደ ሳሎን ነው ሁለት ጊዜ ቅድስትን ገፍትራት ወደ ቤት የገባችው። ከዛ በኋላ ደግሞ ለባብሳ ከጨረሰች በኋላ ብሩኬ መኝታ ክፍሉ ለብቻው ሄዶ እየተኛ ነበረ። ከዛ ብሩኬ እየተኛ እያለ ብሩኬ ጋር ሄዳ ብሩኬ በጣም ስለናፈከኝ ካንተ ጋራ መተኛ ትፈልጋለሁ ሲላት፣ ብሩኬ ደግሞ አይ አይ ምንም ነገር አታስፈልግኝም ከእንግዲህ በኋላ አንቺ ለ2 ቀንና ለ3 ቀን ብለሽ ነው ወደ ቤት የተመለሽው እንጂ እኔና አንቺ ከእንግዲህ በኋላ ሚስትና ባል እንደማንሆን በደንብ ላስረዳሽም እችላለሁ፣ ልትረጅኝም ትችያለሽ ብሏታል ብሩኬ። ከዛ በኋላ እሺ ምንም ችግር የለውም ብላ ተነስታ ሰራተኛ እንኳን ክፍል እያለው እኔ እንዴት ነው ብሩኬ ሶፋ ላይ የምተኛው ስትለው ነበረ። ከዛ እሺ አንተ ጋር አላስጠጋከኝም ካልክ ልጅህ ጋር ሄጄ ምሳሌ ጋር ልተኛ ስትለው እኔ ምሳሌ ጋር እንድትተኝም አልፈልግም፣ ከፈለግሽ መውጣት ትችያለሽ፣ ከፈለግሽ ደግሞ ሄደሽ ሳሎን መተኛት ትችያለሽ፣ እኔ ልተኛበት ነውና ዞር በይልኝ አላት ብሩኬ። ከዛ በኋላ እሺ ብላ እንደ ጨዋ ሰው ከብሩኬ ጋር ላፍ ብላ ሄዳ ነበረ። ከሄደች በኋላ ደግሞ ሌላ ክፍል ስትሄድ ምሳሌ እየተኛች ነበረ። ቀስ ብላ ምሳሌ እንዳትነቃ እንዳትሰማ ምሳሌ ጋር ስትሄድ ምሳሌ ትራሱን የምሳሌን ትራስ አንስታ እያፈነቻት ነበረ ልትገላት። ብሩኬ በመካከሉ እኔ እኮ እሷን አላምናትም ልጄን እኔ ክፍል አምጥቼ ማስተኛት አለብኝ ብሎ ብሩኬ ልክ ከመኝታ ክፍሉ ተነስቶ ወደ ምሳሌ ክፍል ሲያጠና ሲሄድ ከዛ በኋላ እሷ እያፈነቻት ነበረ። በጣም ደንግጣ እያለች የመጨረሻ ደረጃ ላይ ቪዲዮ ተቋረጠ፣ ይቀጥላል ብሏል ቪዲዮ። የሚቀጥለው ቪዲዮ ደግሞ ማለት መቼም መቼም ከብሩኬ ጋር አትፋታም፣ በጣም ተንኮለኛ ሴት እንደሆነች ሁላችሁም ትረዳላችሁ። ምሳሌ ደግሞ እንደዛው አባቷ እሷን ሲያመነጫጭቀት ተው አባቴ እናቴን ወደ ቤት አስገባልኝ፣ ታሳዝናለች፣ ዝናብና በእራቡ ውጪ ይገላታል ብላ ለቅድስት ራሱ በጣም ስታስረዳት ነበረ። ግን እሷ አረመኔ ጨካኝ ነች። ምክንያቷን ምንም ምንም አይታወቅም። ምን እንደምትወድ አታቅም። ብር ይሁን ሀብት ይሁን ሰው ይሁን ቤት ይሁን በቃ ዝም ብላ ነው የምትንጨረጨረው። ማንን ገዝታ እንደማደር እንደምትፈልግ አይታወቅም። ውድ ተመልካች እንዴት ናችሁ? ደህና ናችሁ? ይሄንን ቪዲዮ የነበራችሁ subscribe please subscribe አድርጉ። የደውላ ምልክት ጠቆር ጠቆር አርግቱትና እስቲ በእናታችሁ like እያደረጋችሁ አበረታቱኝ። ስለዚህ እንግዲህ ብሩኬ ወይዘሮ ሜላት በሄደበት ቦታ እስሩ እየተከታተለች ነው። ብሩኬ እግዚአብሔር ሆይ ለምንድን ነው እንደዚህ ፈተናዬን ያበዛክብኝ ብሎ እግዚአብሔርን እየተማጸነ ነው። ብሩኬ ደግሞ የሚቀጥለው ቪዲዮ ወይዘሮ ቅድስትን እስከ ክፍሏ ድረስ ጠርቶ ነበረ። እጮኛሽ ማን ነው? ማንን ነው አንቺ ያፈቀርሽው? ሲል እኔ አዎ አፈቅሬያለሁ ብላ ነግራት ነበረ። ምነው ጋሼ ከሜላት ጋራ ተፋታችሁ ወይ? ከሜላት ጋራ ከተፋታችሁ ለምን ሌላ ሴት አትፈልግም ብላ ነግረው ነበረ። እረ እኔ ከአንዴ ሁለቴ አይቼዋለሁ፣ አንቺም እስካሁን ድረስ ምንም ያልቀመሽው አለሽ አይደለ እንዴ ብሎ ሲጠይቃት እኔ እኮ ስላልነበርኩበት ነው ጋሼ እናንተ አይታችሁ የወጣችሁ ናችሁ ብላ መልስ ስትሰጠው፣ አሁን አንቺ ያፈቀርሽው ሰው ማን ነው? ፍቅረኛ አለሽ ወይ ስላት፣ አይ አንተውም ታውቀዋለህ ስትለው ማንን ነው የማውቀው? አቶ ሞገስን ነው ያፈቀርሽው ወይ ብሎ ሲጠይቃት በጣም ዘራፍ ብላ ተቆጣች። እንዴ ቅድስት ለካ ስትቆጪ በጣም ኃይለኛ ነሽ። በነገራችን ላይ ይቅርታ አድርግልኝ። አውጋሼ ግን እኔ አንተን አልቀየምክም፣ ግን ስለሱ ስትጠራብኝ በጣም ነው የደበረኝ ብላው ነበረ። በስተመጨረሻ ላይ ብድግ አለችና አማካሪ ሆና ስትቀርብ መብራቱ ልታጠፋው ነበረ። ብሩኬ በጣም ደነገጠና አይ ጥፋቱ ጋሼ ይቅርታ ስትለው አይ ጥፋቱ ያንቺ አይደለም ጥፋቱ የኔ ነው አለው። እንግዲህ አላት እንግዲህ ብሩኬ ምክንያቱም ያጠፋው ጥፋት ገብቶታል ማለት ነው። ምክንያቱም ነይ ብሎ ጠራት፣ ለራሱ አንዳንድ ነገር ጠየቃት። ስለዚህ ክፍሉ ነው ያስገባት። እች ልጅ እንግዲህ ብሩኬ ልትወደውም ትችላለች። ከዛ በመካከሉ ደግሞ ስሜታዊ ሆና መብራቱን አጥፍታ እቅፍ አርግታ ልትተኛ ነበረ። እሱ በራሱ አምጥቷት በራሱ አነጋግሯት ደንግጦ አይ እኔ ነኝ ጥፋተኛው እንጂ አንቺ አይደለሽም፣ ሂጂና መኝታ ክፍልሽ ግቢና እረፍት ውሰጂ ሲላት ጋሼ ይቅርታ ያድርጉልኝ አለችው። ከዛ ቅድስት ወደ ክፍሏ አቀናች እና እንግዲህ ከዛ በኋላ ደግሞ ትንሽ ራሱን ጠየቀና ተናደደና አቶ ብሩኬ ተመልሶ ተኛ። ሲተኛ እንግዲህ በመካከሉ ደግሞ ሚስቱ መታለት ነበረ። ሚስቱ ለባብሳ ቄኒ ቄኒ እያለች ስትመጣለት አልፈልግሽም ስላት ልጁን በትራስ ልታፍነው ደረሰችበት። እንግዲህ የሚቀጥለው ቪዲዮም ይቀጥላል ብሏልና እናንተም እዚህ ጋር የፊታችሁን መታጠቢያ እየገዛችሁ ቪዲዮንም subscribe እና like እያረጋችሁ ይሄንን ቻናል ብታሳድጉ በጣም ደስ ይለኛል። የምትጠሉኝም የምትወዱኝም ካላችሁ እኔ ግን ማንንም ሰው የምጠላ ሰው ስለሌለኝ ሁላችሁም ደስ ትሉኛላችሁ ማለት ነው። ውድ ተመልካች እንግዲህ ከዚህ ድራማ ላይ የተማራችሁና ያስደሰታችሁ ተወናው ላይ በጣም ትንሽ እንግዲህ ምላሱ ከበድ ያለም ሰው ስም ጠርታችሁ መጻፍ ትችላላችሁ ማለት ነውና በአሁኑ ሰዓት ብሩኬ በጣም ለልጁ ኃይለኛ ጭንቀት ውስጥ ነው ያለው። አቶ ሞገስም በጣም እየተጫወተበት ነው። አቶ ሞገስ ደግሞ የብሩኬ ልጅ እንድትድን አይፈልግም፣ ብሩኬም እንዲኖር አይፈልግም ይመስለኛል። እንደ ሀሳቡ እሱ ስለሱ ቤት መግዛት ስለሱ መኪና መግዛት ጉዳዩም አይደለም። እሱ የሚፈልገው ዝም ብሎ እህትማማች ሴቶችን ማሳደድ ነው።
ከአንዷ ወደ አንዷ ከአንዱ ወደ አንዱ መሄድ ብቻ ነው እንጂ ምንም ነገር አያገባውም። አቶ ብሩኬ ግን ሰው መስሎት እስሩ እያሸረገደ ነው። እስሩ የሚያሸረግድ ደግሞ በገዛ ንብረቱ ግዛይ ነው እያለው እንጂ ምንም ነገር ስጠኝ አላለውም። እውነቱን ለመናገር ብሩኬ ግን አንዳንድ ጊዜ ትኩረቱን ወደ ልጁ ስላረገ በጣም ውስጥ ገብቶ ቀልቡን ስላየ ነው መሰለኝ አቶ ሞገስ በብሩኬ ላይ እየተጫወተ ያለው። ውድ ተመልካች እንግዲህ ለሁሉም ጊዜ አለውና ለሁሉም እንግዲህ ልቦና ይስጠው። አቶ ብሩኬ ግን በጣም ሁሉም ነገር ስለተፈራረቀበት አሁን ደግሞ የማለት ጎዳና ላይ መውጣትም በጣም እየጨነቀኝ ነው ብሎ ለቅድስት እየተናገረ ነው። ቅድስትም እንግዲህ እያፈቀረችው ነው ብሩኬን። በመካከሉ ጋሼ ጋሼ ትላለች፣ በመካከሉ ደግሞ ፍቅር ወጥሮ ይዟታል። ምን እንደሚሻል አላቅም። ብሩኬ ደግሞ ቅድስት እንዳፈቀረችው ያወቀ ቀን ኧረ ጦን ብሎ እንዳይወጣ ከቤት፣ ጦሽ ብሎ ከቤቱ ደግሞ ወጥቶ ጉድ እንዳይፈላ። ስለዚህ እኛ ድራማችንን ዝም በላችሁ ስሩልንና እኛ ደግሞ እንፈተፍታለን። እረ እናንተ ሰዎች የእናንተ አነጋገርም አንዳንድ ጊዜ በጣም ከበድ ለተመልካችም እያለ ነውና ትንሽ ከሁሉም እንግዲህ ተወና ትንሽ ማነች ወይዘሮ ማለት ብትረጋጋ በጣም ደስ ይለኛል ማለት ነው፣ እንደኔ ማለት ነው። እና ውድ ተመልካች እዚህ ጋር ዳቦ አብረን እንብላ። ዳቦ ቁርስ ማለት ነው ጠዋት። ስለዚህ በጣም ደስ ይላል። እኔ ነኝ የጋገርኩት ደግሞ ማለት ነው። ስለዚህ እንግዲህ ሞያም ከዚህ መልመድ ያለባችሁ የበላ ነው እንግዲህ ፈትፈታ የሚችለው፣ ያልበላ አይችልም። የውሃ ዳቦም አለ። Okay guys፣ ግን በነገራችን ላይ እውነቱን ለመናገር ቻናሌ በጣም ስለወረደ subscribe አድርጉ። ደገመባችሁ መሰለኝና በቻናሌ ላይ subscribe አያድግ፣ view የለው፣ ምን like የለው፣ ምን እያረጋችሁት ነው ግን?
እሺ አውቃለሁ። ይሄ ክብር ነው እንጂ እኮ ፍርሃት አይደለም።
አይዞሽ፣ እኔን አትፍሪኝ። እኔ ጨካኝ አይደለሁም።
እሺ ጋሺ፣ ስለ ምክሩ አመሰግናለሁ። ጋሼ ግን ምሳሌ ድና አንተም ከጭንቀት ወጥተህ አስበከዋል?
እሱን ቀን ናፍቋለሁ።
ጋሼ በቃ ከማለት ጋር እስከ ወዲያኛው ተለያያችሁ?
አዎ፣ ከዚህ በኋላ ተመልሰ እንደ ድሮ ባልና ሚስት የማይሆን ነገር ነው።
ታዲያ ሌላ ሚስት ፈልጋ በዚህ እድሜ ብቻ ክን?
አይ ቅድስት፣ እስኪ ታዩ፣ እኔስ አንዴ አይቼዋለሁ። አንቺ ያለሽ አንዴ እስካሁን ወንድ ሳታውቂ እየኖርሽ ያለሽው።
እኔማ ያው የማያውቁት ሀገር አይናፍቅም አይደለም የሚባለው።
ሌላውስ ቢቀር ፍቅር ቢጤ ደቆስ ያደረገች ትመስያለሽ።
አዎ ጋሼ፣ እሱን እንኳን አልክድም።
የወደድሽውን ልጅ ግን ባውቅ በጣም ደስ ይለኛል።
ታውቀዋለህ እኮ ጋሼ።